ምን ነው ዛሬ ስራ የለም እንዴ?
ስራ ለመሄድ ነው የሁሉ መኳኳል?
No, ተኳኩሎ ቆንጆ ነው ተሸፋፍኖ ለመተኛት።
ጎብዘሻል።
አጨብጭብልኛ ባሌ።
ብቻዬን?
ለእኔ ብዙ ነህ።
በዛውብሽ። እየቀለድኩ አይደለም። ይሄ ሁሉ መኳኳል የቀናው ምስላለሁ።
እየቀና ባልሆነ። ትንሽ እንደዛ ነገር ይመስላል።
እንደመሰለሽ። ምነው ደነገጥሽ?
ደነገጥኩ? አይ።
ማን የደወለው?
ከመስሪያ ቤት ነው። ያ ነጭናጫ አለቃዬ ነው።
ታዲያ ለምን አታናግሪው?
እንዴ አለቃዬ እኮ ነው።
ንጉስሽ አስመሰልሽው።
ሽሙጥ መሆኑ ነው።
ስላቅም በይው።
ኦ በልበል፣ እኔ ሄጃለሁ።
ከሄድሽ እኮ ቆየሽ።
አልገባኝም።
እኔ ከገባኝ አይበቃም?
No በልበል፣ ሰላም አውለኝ በል የኔ ፍቅር። ቻው። Hello hello፣ የኔ ማር፣ ስልኩን ያላነሳሁት እኮ ባለቤቴ አጠገቤ ስለነበረ ነው። እንዴ ግንኙነታችንን ቢያውቅ በትዳሬ ላይ ችግር እንደሚፈጠር አታውቅም እንዴ? ደግሞ በቢሮ ስልክ እንጂ በሞባይሌ ላይ አትደውል አላልኩም? እኔም እኮ ሳትናፍቀኝ ቀርታ አይደለም የኔ ጌታ። እሺ እሺ፣ መጣሁ ጌታዬ። ቻው።
ቻው። ቅድም እኮ በሰላም አውለን ተባብለን ተለያየን አይደለ? እንደገና ቻው። እስካሁን አልሄድሽም እንዴ?
አሁን መሄዴ ነው። አለቃዬ እየደወለ ነው።
እሱንም እኮ ቅድም ነገርሽኝ።
ኦ። ከቴ ግን ጠግበሃል አይደል?
በጣም እንደኔ ጠገበ ማን አለ?
ጥሩ ግን ዛሬ ታዝቤያለሁ። አንዴ እንኳን ሳታጎርሰኝ።
ዛሬ ግን አንዴም ሳይደወልልሽ።
ወይኔ ከቴ የመጨረሻ አሽሟጣጭ ሆነሃል።
ምን ላድርግ፣ የሰሞኑ ሁኔታሽ ነዋ። እኔ ሳላውቅ ግን ኦፕሬተርነት ተቀጠርሽ እንዴ? ይኸዋ ስናነሳው
ጓደኛዬ ናት። ለካ ዛሬ ለቅሶ እንሄዳለን ተባብለን ነበር። ለነገሩ ተዋት፣ በኋላ እደውልላታለሁ። ጠግበሃል አይደል ግን?
እሱን እኮ ቅድም ጠየቅሽ።
ውይ ይቺ ውጋት የሆነች ልጅ ዴ ምንድን ነው ደግማ ደወለች። አይገርምም?
ለምን ወጣ ብለሽ አታዋሪያትም? የሰሞኑ ኔትወርክ ቤት ውስጥ አይሰራ።
የሚገርመው ነገር ከኔትወርኩ የእሷ መጨቃጨቅ ለቅሶ ቤት መሄድ ይሄን ያህል ብርቅ ነው እንዴ? ኧረ በስመ አብ እውነትህን ነው። እስቲ ልውጣ። አንተ ግን ያማሃል እንዴ? እንዴት ስልኩን ስዘጋብህ እንኳን አይገባህም እንዴ? ባለቤት አጠገቤ ነበር። እንዴት ብዬ ላዋራ ታዲያ? ለማንኛውም ስልኩን ዝጋው፣ በኋላ እደውልልሃለሁ። ቻው። እንዴ በር ስር ምን ታደርጋለህ?
በስልክ ተደውሎልኝ ላዋራ ፈልጌ እኮ ነው።
እንዴ እዚሁ አታናግርም እንዴ? ደግሞ የት አለ ስልኩን የያዝከው?
Loud ላይ አድርጌው እኮ ነው።
ውይ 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 ውይ!
አንተ ምን ሆነሃል? ምሳውን አታረከው።
ኧረ ተወኝ። እኛ ጋር የመጡ አዲስ ሙሽሮች መልስ ሳይጠሩ ኃይለኛ ጠብ አንስተው እነሱን ስገላግል ነው ያቆየሁት።
ምን አጣላቸው?
ሚስት ባል ከጋብቻ በፊት ለፍቶ ደክሞ ያጠራቀመውን ገንዘብ ድንገት አካውንቱ ላይ ብታይ ዘላ አታንቀውም?
እንዴ ምን ችግር አለው? ይሄ ደግሞ ምን ያሳንቃል እንዴ?
እንዴት ነው የማያሳንቀው?
ቀላል ነገር አይደል እንዴ? ይሄ ምን ችግር አለው? ብዙ ነገር አይረሳም እንዴ? ከትዳር በፊት የሆነ ነገር።
ምን ማለት ነው መርሳት? ሚስቱ አይደለች እንዴ? ባሉ አይደለም እንዴ?
ከጋብቻ በኋላ ምናልባት እኮ surprise ሊያደርጋትም አስበው ሊሆን ይችላል። ምን አስቸኮላት እሷ?
ከጋብቻ በፊት ብሎ ነገር የለም። ስንት ነገር ተዋውቆ አይደል እንዴ ሰው የሚጋባ? ያጠራቀመውን አብሮ የሚጠቀሙት አይደለም እንዴ?
አይደለማ፣ አስቦትም ላይሆን ይችላል እኮ እሱ ገባ ረስቶትም ሊሆን ይችላል።
ኧረ እንደዚህ አይነት ነገር የለም። ይሄ ባለጌ ነው እንኳንም አነቀችው።
እንዴ? ኦሮሮሮሮ ምን ሆነሃል አንተ?
ቆይ አንቺ ባልና ሚስት የሚደባበቀው ነገር አለ? አንተ ለሚስት ትደብቃታለህ?
ያው
ባል ለሚስቱ ይደብቃል እንዴ? ይደብቃል
ማለት እስከረሳው እንዴ?
ምን ማለት አለው? ከረሳ ብሎ ነገር የለም። ይሄ ባለጌ ነው። ና እንሂድ።
እንዴ ቆይ።
Hello hello hello፣ ቴዲ ቴዲ፣ ምላስና ሰንበር
ከቴማኛ ከመገናኛ።
ይኸውልህ ስማ፣ ይሄ የለመደብህን ማጋነን ማካበድ የሌለበት አንድ ስራ ልሰጥህ ነው።
ኧረ ከቴ መጀመሪያ ሰላምታ አይቀድምም? አትከፍልበት ደግሞ የምሚሽን ስማ፣ እኔ ይሄ መነካካት ምናምን የሚባል ነገር አይመቸኝም። አርፌ ዳቦዬን እየበላው እየቀማመስኩ ብኖር ይሻለኛል።
ቆይ mission ኑ ምን እንደሆነ አውቀህ ነው እየቀማመስኩ ምናምን ገለመሌ እያልክ የምትቀባጥረው?
ምን አውቅልሃለሁ? አንተው ንገረኛ አለ። ቆይ ምንድን ነው እሱ?
የሆነ ሰው እንድትከታተልልኝ ፈልጌ ነው።
ይኸዋ አላልኩም። ቆይ ማን ነው ሰውየው? ማለቴ ምንድን ነው የሰራው ወንጀል? እኔ ነገሩ ምንም ወንጀል ይስራ እኔ አያገባኝም። ብቻ ቀድሜ እንደነገርኩ ይሄ መነካካት ምናምን የሚባል ነገር አልፈልግም።
እንዴ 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 እንዴ! አንተ ይሄ ፌስቡክ ላይ ምናምን ተፈልጎ አልገኝ ያለውን ሰውዬ እንዳይሆን ብቻ የምከታተልልህ። ወይ መነካካት፣ ወይ መነካካት!
ቆይ አንተ መነካካት የሚለውን ቃል ዛሬ ነው እንዴ ሰማኸው? ለማንኛውም የምትከታተልልኝ ሂሩትን ነው።
ሂሩት? ሂሩት እቺ የኛ ማለቴ የእናንተ ያንተ?
አዎ ሂሩት።
አንተ እሷም ተነካክታለች ማለት ነው። ወይ ዘንድሮ! በቃ ያልተነካካ የጾም ዕቃ ያልሆነ ሰው የለም በለኛ።
ቴዲ፣ ያልተጠየቀውን ከምትቀባጥር ለምን ዝም አትልም?
ኧረ አይነፋም ዘንድሮም ዝም። ኧረ አይነፋም። እሺ ወደ ጉዳይ ግባ። ዝም።
ሲመስለኝ ሂሩት በእኔ ላይ ሳትደርብብኝ አትቀርም።
ምንድን ነው የደረበችው? ይሄ ሌላ ሰው ምናምን። ኧረ ኧረ ሂሩትማ አታደርገውም፣ ሙት አታደርገውም።
አድርገዋለች። በአይኔ አይቼ ላረጋግጥ ብዬ ነው እንጂ ከቆየ መለወጧ ባሻገር የሰሞኑ ሁኔታዋ የሚጠቁመኝ በእርግጥም ከኔ ሌላ ሰው እንዳላት ነው።
ከሆነ በጣም ይገርማል። ምን ከሆነ ሆኗል እንጂ ከቴ ሆኗል በቃ። እንዴ አሁን በቃ ሂሩት ካልታመነች ማንም ሴት አትታመንም ማለት እኮ ነው።
ለማንኛውም ምልህን በደንብ አድምጥ።
እሺ ቀጥል፣ እያዳመጥኩ ነው። እኔ የምለው የሚሽናችንን ስም ምን እንበለው?
በጭንቀት ሰዓት አንተ ታሾፋለህ።
እሺ ቀጥል። ለመከታተል፣ ለመሰለል፣ ለማቃጠር ዝግጁ። Friend, peace ነው። ቆይ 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 ቆይ፣ በስሜ እንዳትጠራኝ፣ ይልቅ ራዳር ውስጥ እንዳታስገባኝ። ከዚህ በኋላ ንስር እያልክ በኮድ ስሜ እንድጠራኝ። ትልቅ የሆነ ሀገራዊ፣ ሰፈራዊ፣ መንደራዊ mission ላይ ነው ያለሁት። ያው ሀገራዊ በለው እንዴ፣ የሀገር መሰረቱ ቤተሰብ አይደል እንዴ? እሺ በቃ የቤተሰብ mission ላይ ነው ያለሁት። Hello፣ ቆይ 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 ቆይ፣ በቃ እርግቧ ከጎጆ ወጥታለች። በኋላ እደውልልሃለሁ። በቃ በቃ፣ ቻው ቻው። Hello hello hello፣ አሞራው፣ ይኸውልህ አሁን እርግቧ ከጎጆ ወጥታለች። እርግቧ ማነች? ሂሩት ነች። እጭ በእናትህ ሚስጥር አስወጣ። ይኸውልህ አሁን እየተከታተልኳት ነው። አዲስ ነገር ካለ አሳውቃለሁ። በለሽ ቻው ቻው ቻው። Hello አሞራው፣ አሞራው፣ አሞራው ይሰማሃል? Hello አሞራው።
ኧረ አሞራ ይብላ። ዝም ብለህ የተፈጠረውን ለምን አትነግረኝም?
በአሁኑ ሰዓት እርግቧ ከአንድ ሆቴል አርፋ ሲላውን እየተጠባበቀች ትገኛለች።
ስለምን ሲላ ነው የምታወራኝ? ለምን መቀባጠሩን ትተህ በግልጽ አማርኛ አትነግረኝም? አሁን ከማን ጋር ነች?
አሁን ለጊዜው ብቻዋን ነች። ግን የሆነ ሰው እየጠበቀች እንደሆነ በደንብ ያስታውቅባታል። በደንብ ያስታውቅባታል።
ማን ነው የምትጠብቀው?
እሱን ሲመጣ አብረን ብናይ አይሻልም? ቱ ቱ ቱ ቱ! ወይኔ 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 ወይኔ! ከኔ ያነሰ አንድ ፍሬ ልጅ ከዚህ ጨቅላ ጨቅላ ያን ከመሰለ ባል ሰው ወርዶ ከዚህ ጋር አንድ ፍሬ ሆኖ። አሁን ሲላው የመጣ ይመስለኛል። አሁን ሲላው የመጣ ይመስለኛል።
ይመስለኛል አትበለኝ። ትክክለኛውን መረጃ ነው የምፈልገው።
እሺ ረጋ በላ እንዴ። የረጋ ወተት ቅቤ ይወጣዋል ሲባል አልሰማህም? ጠበሰችው ልጅ ራሱ ቅቤ ነገር ነው። አንድ ፍሬ ልጅ ከኔ ያነሰ። ቱ ቱ ቱ! በስማም በስማም በስማም! ወይኔ mayday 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 mayday! ችግር ችግር፣ ትልቅ ችግር ከቴ፣ ትልቅ ችግር ውስጥ ገብተናል።
ችግር? የምን ችግር?
ከቴ እየሳማት ነው።
እየሳማት ነው?
እንዴ ከቴ አገላብጦ እየሳማት ነው። አገላብጦ እየሳማት ነው። አረ በስማም! ይሄ ኢትዮጵያ ውስጥ ታይቶ የማይታወቅ የሚገርም romantic ፊልም ነው። የሀገራችን ዳይሬክተሮችና ፕሮዲውሰሮች ከዚህ ትልቅ ልምድ፣ ትልቅ ልምድ በእውነት ነው የምልህ ከቴ መውሰድ አለባቸው። ከቴ አጠገባቸው እኮ መድፍ እንኳን ቢተኮስ አይሰሙም።
ኧረ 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 ከቴ እንዴት ነው የሚስማት? ከቴ እንዴት ነው የሚስማት?
አንተ ዝም ብለህ ታያለህ እንዴ? ምኗ ላይ ነው የሳማት?
እንዴ ምኗ ላይስ ቢስማት ዋናው መሳሳማቸው አይደል? ምን ተረከዟ ላይ ልበልህ እንዴ? እንዴ አሁን አይኑን በፍቅር እያየችው ፊቱን እየደባበሰችው ነው። ፊቱን እየደባበሰችው ነው። ከቴ እንደዚህ አይነት አደባበስ የከተማችን ማሳጅ ቤቶችና ሳውና ቤቶች ሊማሩት ሊማሩት የሚገባ ነው። በእውነት ከቴ እኔ እንደዚህ አይነት ዳበሳ አይቼ አላቅም። አንተ በዚህ ጣት ነው የተዳበስከው? እንዲህ ዳብሳ የምታውቅ አይመስለኝም ከቴ። አሁን አንድ አስተናጋጅ ወደ እነሱ እየሄዱ ትዕዛዝ እየተቀበለ ነው። ጠራረገው፣ table ኡን ጠራረገው። ከቴ ቀጥሎ ምን እንደሚያደርግ እኔ አላቅም። ሊታዘዝ ነው። ምን ታዘዝ? አዎ ተመለሰ። ትዕዛዙን ተቀብሎ ተመለሰ። አረ ከቴ እጇ ከላዩ ላይ አይወርድም።
ኧረ መቀባጠሩን ትተህ ዋና ዋናውን ብቻ ንገረኝ።
ከቴ እንዴ ሁሉንም ነገር እኮ ኦንላይን ከጊዜያዊ ስቱዲዮ እያስተላለፍኩልህ ነው ያለሁት። አዳምጦ ማመን አለማመን ያንተ ምርጫ ነው። እንዴ አሁን አንዲት አበሻ ልብስ የለበሰች ልጅ ቡና፣ አዎ ቡና እየቀዳችላት ነው። ቡና እየቀዳችላት ነው። ቡናው የሐረር ይሁን የጅማ አልታወቀም። ታጥቦ የተቀሸረ ምርጥ ቡና፣ ደረጃ አንድ ቡና። ከቴ እንዲህ አይነት ቡና ቤት አጠጥታ አታውቅም። እውነቴን ነው የምልህ። ደጅ የምትጠጣውን ቡና አላጠጣችም። ይገርማል። ልጁ ግን ምንም አልታዘዘለትም። ከቴ ምንም አልታዘዘለትም። ይገርማል፣ ይገርማል። ከቴ እያማሰለችው ነው። ከቴ ጣቷ አዎ ሌላ ሌላ ትዕዛዝ ለሱ ውሃ ነው የታሸገ ውሃ እየፈታለት ነው። ከቴ ፈታለት። አዎ ሰጠው። ልጁ ተቀበለ። ከቴ ይገርማል። እሱ ውሃ እሷ ቡና ይዘው ቀጥሎ ምን እንደሚያደርጉ ፈጣሪ ነው የሚያውቀው። ጠጣው፣ ውሃውን ጠጣው ከቴ።
ድሮም አንተን ሰው ብዬ መላኪ።
አዎ ከቴ እንደሚታየኝ ከሆነ አሁን የሚጠጣውን ነገር እየተጎራረሱ ነው።
እየተጎራረሱ?
ይቅርታ ከቴ ይቅርታ፣ የቴክኒክ ችግር ነው። አሁን ከቴ እንደምመለከተው ከሆነ እርግቧ ማለቴ ሂሩት ወደ እሱ ተጠግታ የሆነ ነገር እያነበነበችለት ነው። ከት ብላ ሳቀች። ከቴ ከት ብላ ሳቀች። ከቴ አሁን ከሁኔታቸው እንደምረዳው በፍቅር አብረው የቆዩና የተላመዱ ይመስላል። አዎ ከቴ ተጠግተው ምን ላርግልህ እያለችው ያለ ነው የሚመስለው። ሌላውን ግጥም ስለማታውቀው ወይም ደግሞ አከራካሪ ስለሆነ ያለፈችው ይመስለኛል።
ወይኔ ከተማ፣ ለካ በቁሜ ስትገለኝ ነው የኖረችው።
ምን መሞት ብቻ ቀብረሃለች እንጂ ከቴ ቀብረሃለች። በቦታው ላይ የቀብር አስፈጻሚዎች አልተገኙም። ስምህ ከድር መዝገብ ላይ አልተሰረዘም እንጂ ከቴ ገላለች፣ ቀብረሃለች። እኛም እርማችንን አውጥተናል፣ እርማችንን አውጥተናል። ከቴ mayday mayday mayday! ከቴ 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 ሌላ ችግር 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 ከቴ እንዴ ችግር እንዴ ችግር ከቴ ችግሩ አላልቃለ።
ምን ከንፈር ለከንፈር ተሳሳሙ?
ምን መሳሳም ከቴ ከዛም በላይ ነው እንዴ!
ከዛ በላይ ጭራሽ አደባባይ ላይ። ቆይ በቦታው ሰው የለም እንዴ?
በአደባባይ ከቴ ሰው በተሰበሰበበት በርከት ያለ ገንዘብ አውጥታ እየሰጠችው ይገኛል። ምን ይገኛል ከቴ ሰጠችው እንጂ ሰጠችው። ከቴ በዚህ ሰዓት ገንዘብህ ካንተ ወጥቶ ወጣቱ ኪስ ውስጥ ገብቷል። ከቴ ወጣት ኪስ ውስጥ የገባ ገንዘብ ደግሞ አይመለስም። እሟ ቀሊጥ አለቀ። Adios ከቴ adios፣ ገንዘብ የለም። እንደምመለከተው ከሆነ ይሄ ወጣት በፍቅር ልቧን ስላጠፋው እሷን ብቻ ሳይሆን ገንዘብህንም በአደባባይ እየዘረፈ ነው። አረ ከቴ አልቀሃል፣ ከቴ አልቀናል፣ አልቀሃል፣ አልቀሃል። ወይኔ ወንድሜ፣ ወይኔ ተበልታል።
ዝም ብለህ ከምታይ በፖሊስ አታስይዛትም እንዴ?
የምን ፖሊስ እንዴ? ከቴ ከቴ ሌላ ችግር ችግር ችግር። Mayday mayday mayday።
ደግሞ ሌላ የምን ችግር ነው?
እንደገና ቦርሳዋን ከፈተችው፣ ገንዘብ ወጣች። ከቴ ልትሰጠው ነው። Down down ያንተ ኢኮኖሚ ከቴ down down ኢኮኖሚ ኢኮኖሚ። ከቴ ተረጋጋ።
እሺ እሺ፣ አሁን ምን እያደረጉ ነው?
ከቴ ተረጋጋ ተረጋጋ። ይሄኛው ችግር እንኳን ለብዙም ችግር የሚሰጥ ችግር አይደለም። በአሁን ሰዓት ላይ ሮሚዮና ጁሌት ሂሳብ ከፍለው ምን ከፍለው ከቴ ከፍላ ተቃቅፈው ከሆቴሉ እየወጡ ነው። ኧረ አስተቃቀፍ፣ ኧረ አስተቃቀፍ ከቴ ሄዱ።
ታዲያ ተከተላቸው። ቁጭ ብለህ ታያለህ እንዴ? ወዴት ነው የሚሄዱት?
ከቴ አላውቅም አላውቅም። ከቴ ግን አሁንም ችግር ይታየኛል።
አንተ ችጋራም፣ የምን ችግር ነው የምታወራው?
ችግሩንም ለመናገር ችግር አለ።
አሁንስ ደሜን እያፈላኸው።
ያንተን ደም እንኳን እኔ ሩትም አላፈላችሁም። ይሄኛው ችግር እንኳን በአንተ ላይ ሳይሆን በእኔ ላይ ነው የተከሰተው። አዎ ከቴ፣ ነገሩ ካሰብነው በላይ በጣም ውስብስብና ከፍተኛ የስለላ ብቃትን የሚጠይቅ በባዶ ሆድም የተዘገበ ስለሆነ ወጪ ያስጨምራል። ክፍያው ጨምሯል ከቴ።
ደህና ዋልክ ከቴ?
ደህና።
ምን ነው ደህና አይደለም እንዴ?
ዛሬ የት እንደዋልሽ መጠየቅ እችላለሁ?
የት ውላለሁ? ስራ ነው። ግን ለምን ጠየቅከኝ?
አይ ተይው፣ ዝም ብዬ ነው።
ዝም ብለህማ አይደለም ከቴ። የሆነ ያየኸው ወይ የሰማው ነገር አለ እንዴ?
ዝም ብዬ ነው አልኩሽ። ምን ነው ደነገጥሽ? የሆነ የደበቅሽው ነገር አለ?
ኧረ እኔ ምሳ ላቅርብ?
በቃኝ። አይ ከቴ፣ አረፍ በል።
አንተ ሰውዬ በሰላም ነው እንዲህ አካል የጠራህ? ምን ነው ቤተሰብ አካባቢ ችግር አለ እንዴ?
አለ።
ምን የምን ችግር?
ችግር? ሰማይ ልበልህ?
ትቀልዳለህ እንዴ?
ባደረገውም ቀልዱን ነዋ።
ምኑን? ከቴ ምን ሆነሃል?
አሜ፣ ሂሩት cheat አድርጋኛለች።
ምን?
ይሄን ታምናለህ?
በፍጹም ይሄንን አላምንም። ሂሩት በፍጹም እንደዚህ አታደርግም።
እኔም እንዳንተ ነበር ያልኩት፣ ግን አድርገዋለች።
በዓይንህ አይተሃል?
በዓይኔ አላየሁም። ከምታደርጋቸው ነገሮች ተነስቼ እንደምታደርጋቸው ደምድሜያለሁ። በቅርቡ ግን ሁሉም ነገር ይፋ እንደሚወጣ እርግጠኛ ነኝ።
ባላየኸው ነገር እርግጠኛ ከመሆን ለምን ካየኸው ነገር ተነስተህ ራሷን አትጠይቃት?
አስቤ ነበር፣ ግን ፈራኋት።
ጓደኛዬ፣ ለማንኛውም ወደ ራስህ ተመለስ። ባጉል ጥርጣሬ ህሊናህን ባታቆሽሸው ደስ ይለኛል።
አዎ፣ ሁሉም ነገር አሁን መልስ ያገኛል።
Hello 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 ከቴ፣ አሁን ከወትሮ የተለየ ትልቅ ችግር አጋጥሞናል። ከቤት ከ kitchen ጀምሬ እንደተከታተልኩት ከሆነ ሂሩት ማለት እርግቧ ገንዘብን ማዘረፏ ሳያንሳት ዛሬ ደግሞ ስንቅና ትጥቋን አጠናክራ የቤቱን እንጀራ በሞላ በመሶብ ከቴ በመሶብ ፈትፍተው ወደ ሆቴል እየገባች ነው። ወደ ሆቴል? አዎ ዶሮ ወጥ ይመስለኛል። ከቴ ከቴ ትልቅ ችግር ተበልተናል። ወደ ሆቴል room እየሄዱ ነው። ወደ room ኦቹ እየሄዱ ነው። ከቴ እየተጠቃን ነው። ተጠቃን ከቴ። አረ ከቴ የሆነ ነገርና ከቴ ከማስታወቂያ በኋላ ተመልሼ እመጣለሁ። ከቴ ጠብቀኝ። ወይኔ ወይኔ ወይኔ።
ኧረ አደከምሽኝ።
ኧረ አንተም ገዳይ ነህ።
ስምንት ቁጥር ነገር ችግር እኮ ነው የማውቃታለሁ። ሻወር እንኳን የላት ከቴ ተበልታ ሻወር የሌለው። Hello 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 ከቴ ጉድ ሆነናል። ከቴ ጉድ ሆነሃል ሆነናል። በቃ እርሜን አውጣ፣ እርሜን አውጣ። እስቲ በዚህ ሰዓት ሂሩት ምን እያደረገች እንደሆነ ገምት ገምት። ቤርጎ ከቴ ቤርጎ ደግሞ አለው። እኔ ስራዬን ጨርሻለሁ ከቴ፣ mission accomplished። ኧረ ከቴ እንዴ መቼም ውስጥ ገብተህ ምን እያደረጉ እንደሆነ ሰልልልኝ አትለኝም። ፖሊስ አንተ እንዴ አንተ ለእሷ አንሰህ ነው ፖሊስ ይዘህ የምትመጣ? ዝም ብለና ከቴ hello hello፣ ተጨረሱ በለው በለው ተጨረሱ። ቀስ ቀስ፣ ይህ ምን መጣደፍ ነው? ቀስ እንዴ ለምዶብኝ እኮ ነው የምንሿከከው። የምን ማንሿከክ ነው? እሷም አላፈረችም። ወይዘሮ ሂሩት እንዳልሰማሽ አትሁኝ። ወይዘሮ ሂሩት
ማንን ፈልጋችሁ?
አቤሎ፣ ምንድን ነው?
ይኸዋ ጉዴን አያችሁት አይደል? አየህልኝ የውዷን ባለቤቴን ስራ፣ ሽንጥህን ገትረህ ስትከራከርላት የነበረው።
እውነት ነው ግን አድርገሽዋል ሂሩቴ?
ክፍሉ ውስጥ ከወንድ ጋር ብቻቸውን እያየ ምን አይነት ጥያቄ ነው የምጠይቀው? አይ አድርገዋለሁ፣ አዎ እንድትልህ ነው። ቆይ አንተ ትንሽ ልጅ ነው። በዚህ እድሜ ከባለ ትዳር ሴት ጋር ትንሽ አታፍርም?
ሁሉም ነገር እንደምታስቡት አይደለም።
ዝም በይ አንቺ፣ አፍ የለሽም፣ የምታወሪበት አፍ የለሽም።
ለመሆኑ እዚህ መሆኔ እንዴት አወቃችሁ? መውጫና መግቢያዬን ስትከታተሉኝ ነበር ማለት ነው አይደል? ቆይ ይሄ ሁሉ ለምን አስፈለገ? እኔን ከወንድ ጋር ስማግጥ ለመያዝ? ከአንተ ምን አጥቼ ነው? ምን ጎሎኝ ነው ሌላ ወንድ ፍለጋ የሚሄደው? ሊያውም ቤርጎ ለቤርጎ።
አይ ቤተ ክርስቲያን ነው ያገኘንሽ ከቁጥር 15 እስከ 25።
ምን ቁጥር 18? አንተ ሻወር እንኳን የለውም እኮ ሻወር።
እውነቱን ልንገራችሁ፣ እኔ በአሁኑ ሰዓት ያለፉ ስህተቶቼን ለመፍታት እላይታችን በባዝን በራሪ ነፍሳት ነኝ። ይህ የምታዩት ልጅም ለወረደ ጾታዊ ጉዳይ ሳይሆን አብሮኝ ያለው ደግሞ ገጠር እያለሁ ተደፍሬ የወለድኩት እኩያ ልጄ ነው። ይህም ቢሆን ከትዳር በፊት የሆነ ነው። በእርግጥ ደብቄ መቆየቴ ሳልናገር ስህተት ነው። እሱም ቢሆን ዛሬ ላይ ትልቅ ዋጋ እያስከፈለኝ ነው።
Foul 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 foul! የተሳሳተ መረጃ። Offside offside ወጥተናል። በቃ በቃ በቃ።
የሚኖረው ገጠር አያቶቹ ጋር ነበር። አሁን ግን ድንገት እናቴ ብሎ ሲመጣብኝ የማደርገው ነገር ግራ ሲገባኝ ነው ቤርጎ ያሳለፍኩት።
ታዲያ ለምን እስከ ዛሬ አልነገርሽኝም?
ሁሉንም ነገር እነግርሃለሁ ብዬ ድፍረት አጣሁ፣ እንዳላጣ ፈራሁ። ይኸው ከዛሬ ነገ እነግርሃለሁ ስል ይሄ ነገር ተፈጠረ። ከቴ መነኝ ሽማግሌዎች እንጂ ልነግርህ ባሰብኩበት ቀን ነው ይሄ ሁሉ ነገር የሆነው።
አያችሁ፣ ትዳር፣ ጓደኝነት፣ የስራ አጋርነት፣ አጠቃላይ ጥብቅ የሆነ አብሮነትን መፍጠር የፈለጉ ሁለት ወገኖች ከአብሮነታቸው በፊት የነበረ ማንነታቸው አያስፈልግም የሚባለው ከአብሮነት በኋላ እንደ ታሪክ የማይነሳና ቀጣይ ሕይወታቸው ላይ ረብ የሌለው ከሆነ ብቻ ነው። ነገር ግን ከግንኙነት በፊት የነበሩ ጊዜ ተሻጋሪ ሀሳብና ድርጊቶችን ሁሉ ለአዲስ የስራ፣ የፍቅር፣ የኑሮ ጓደኛና የትዳር አጋር ግልጽ አድርጎ ማውራት ቀጣይ በሚኖር የህይወት አጋጣሚ ለሚነሳ ጥያቄ በቂ ምላሽ ይሆናል፣ ሰላምም ይሰጣል። የግል ዕዳን ደብቆ ይዞ ከሁለተኛ ወገን ጋር ህይወትን መጋራት የህሊና ሸክም ነው። በተለይ ትዳር ኢትዮጵያ የምንላትን ትልቅ አገር ለመገንባት የመጀመሪያ ምዕራፍ እንደመሆኑ ያለፈና ያለ ከሀሳብ እስከ ድርጊት ሁሉን ነገር በግልጽ ማውራት በራስ ላይ ነፃነትን ማወጅ ነው። በህይወታችን ያሰብናቸውና ያሳካናቸው በተለይ ያደረግናቸው ድርጊቶች ሁሉ እኩይ ይሁኑ ሰናይ በዘመናችን የሚከተሉን የህይወት ጥላዎች እንደመሆናቸው የእውነት ብርሃን ሲወጣ ጎልተው ይታያሉና እውነቱን በግልጽ ተነጋግሮ የመሸበት ማደር።